አንዳንዴ ውለው የሚገቡበትን ቦታ ማግኘት ይናፍቃል። ከሰው ጋር መገናኘት፣ መጨዋወት፣ መመካከር አብሮ መዋል ላልሆነለት ሩቅ ይመስላል። መፍትሄ ሲገኝ ደግሞ እፎይታን ይሰጣል። ልማታዊ የሴፍቲኔትና ምግብ ዋስትና ፕሮግራም በ88 ከተሞች ሲተገበር የበርካቶችን ማህበራዊ ሕይወት ያጠናከረ፣ ተስፋን የቸረ እንደሆነ ይነገርለታል።
ሀዘን ሲመጣ ደስታም ሲኖር እንጠያየቃለን። በጣም አለን እንደዚህ የራሳችን እንትን አለን እና የሆነ አንድ ቤት አንድ እህታችንን ቤት ወይንም ደግሞ ወንድማችን ቤት የሆነ ሀዘን በተፈጠረ ሰዓት እንሄዳለን። የራሳችን የሆነ አለን መዋጮ እንትን አለን። ያንን አዘጋጅተን ሀዘንም ከሆነ ሄደን እናስተዛዝናለን። ደስታም ከሆነ ሄደን የደስታ ተካፋይ እንሆናለን። እንጠያየቃለን። በጣም ማህበራዊ ህይወት በጣም ደስ ይላል። በጣም መጠያየቅ አለ።
እኔ ሴፍትኔት ላይ መቀላቀሌ በብዙ መንገድ ነው የተጠቀምኩበት። አንድ በግል ትላንትና መንቀሳቀስ እየቻልኩ አቅም እያለኝ እውቀት እያለኝ ያው ምንም ስላሌለኝ በልጆች ነበረ ስረዳ የነበረው፣ በልጆቼ ማለት ነው። ግን ይሄ ሴፍትኔት መጣ፣ ከጓዳ ወጣሁ፣ እጄ ወደ ስራ ተዘረጋ። በጣም ደስ እያለኝ በሞራል በሞራል ነው እዚህ ቦታ የምመጣው። እንቅልፍ እንኳን የለኝም እዚህ ለመምጣት ስናስብ ማለት ነው። እና ብዙ ለውጥ አግኝቼበታለሁ። ህይወቴ እኔ አሁን በግሌ እኔ በጣም እንትን ነኝ፣ ችግርም አለብኝ፣ እታመማለሁ፣ ተስፋ ቆርጣለሁኝ። በቃ ልጆች ማለት ልጆች እግዚአብሔር ሰጥቶኛል። እነዛ ልጆች ግማሹ ጸጉር እየሰራ ግማሹ የቀን ስራም እየሰራ ያመጡትን ነበረ ተቀብዬ የምጠቀምበት የነበረው። ያ ነው ህይወቴ። ግን መስራት እችላለሁ። ራዕይ አለኝ። ልጆቼ እኔን ስለሚጠቅሙ አልፌ ተርፌ ደግሞ ይሄንን አድርጉልኝ ማለት ይከብደኛል። ለልጆቼ ይሄን ተጨማሪ ነገር ሊያደርጉልኝ ይከብድሻል። ስለሚከብደኝ ያው የናፈቀኝን ነገር እዚሁ በእነሱ ስር ስለነበርኩ ዝም ነው የምለው። አሁን ግን እዚህ ውስጥ ከገባው የፈለግኩትን ነገር እንደፈለግኩ ተራምጄ አልፌ ተርፌ እነሱን አሳርፌ እነሱን ማስተዳደር ችያለሁኝ። አስተምራለሁ። ስምንት ልጆች አሉኝ። አስተምራቸዋለሁ፣ ረዳቸዋለሁ። በተለያየ መንገድ ብዙ ነገር እያደረግኩላቸው ነው። አልፌ ተርፌ ቤቴንም ቀዳዳ ክፍተቶች እየሸፈንኩ ነው። ስልጠናም በብዙ መንገድ ስልጠና ወስደናል። በተለያየ መንገድ ይኸው እየተጠቀምንበት ነው። እውቀትን ሰጠን እንድንችል ተስፋ ሳንቆርጥ በቃ ወደምናስበው ስፍራ እንድንራመድ ነው የረዳን ብዬ ነው እኔ የማስበው።
የከተሞች ልማታዊ ሴፍቲኔት ፕሮግራም ከ1.8 ሚሊዮን በላይ ዜጎችን ተጠቃሚ እያደረገ ይገኛል። ከነዚህ ውስጥም የኦሮሚያ ክልል ከተማ የሆነችው ወሊሶ ከተማ አንዷ ናት።
88 ከተሞች ነው። እንደ ኦሮሚያ እንግዲህ 28 ከተሞችና 7 የሸገር ክፍለ ከተሞችን ያጠቃለለ ነው። የወሊሶ ከተማ ከኦሮሚያ ከተሞች ውስጥ አንዷ ተጠቃሚ ነች። አጠቃላይ የሴፍቲኔት በወሊሶ ከተማ የሚረዱት 5280 ተጠቃሚዎች ናቸው። ከነዚህ ውስጥ 845ቱ ቀጥተኛ ተረጂዎች ናቸው፣ 16 ፐርሰንቱ ናቸው። 84 ፐርሰንቶቹ ወደ 4435ቶቹ የአካባቢ ልማት ተጠቃሚዎች ናቸው።
በአጠቃላይ እንደ ወሊሶ ከተማ ያለን አራቱም ቀበሌ ላይ የሴፍቲኔት ስራ እየተተገበረ ነው ማለት ነው። በአጠቃላይ ወደ 5280 የሚሆኑ ተጠቃሚዎች በተለያዩ ዘርፎች እየተጠቀሙ ነው ማለት ነው። አጠቃላይ እንደ ኦሮሚያ ካሉት 30 ከተሞችም በዚህ ስራ ውጤታማ ስራ ከተሰሩ ከተሞች ውስጥ ወሊሶ አንዷ ናት።
ሴፍትኔት ከህብረተሰቡ የድሃ ድሃ screen ተደርጎ የምግብ ዋስትናቸውን እንዲያረጋግጡ፣ ገቢያቸውን እንዲጨምሩ፣ የዕለት ተዕለት ኑሯቸውን በአግባቡ እንዲመሩ ከግንዛቤ ማስጨበጥ ጀምሮ ስራ ላይ እንዲሳተፉ ከማድረግ ጀምሮ ብዙ ስራ ተሰርተዋል። ይሄም በተለይ በከተማችን ውስጥ የምግብ ዋስትናቸውን ከማረጋገጥ በከተማ ውስጥ ያሉት መሬቶች አሉ። ይሄንን ራሳቸው ተደራጅቶ መሬቱ ላይ እንዲሰሩ፣ እንዲያለሙ፣ ከዛ ላይ የሚያገኙትን ምርት ደግሞ እነሱ ፍጆታ ብቻ ሳይሆን ወደ ገበያም አውጥቶ እንዲሸጡና በሚያገኙት ገቢ ራሳቸውን እንዲቀይሩ፣ እንዲለውጡ፣ ልጆቻቸውን እንዲያስተምሩ፣ ከዛም አልፎ ቁጠባ ውስጥም ገብቶ የቁጠባን እንዲሁም አብሮ የመስራት ባህልን እንዲያጎላብቱ ብዙ ስራ ተሰርቷል።
የኑሮ ማሻሻያውን የሚደግፉ የሚያበረታቱ ስራዎች ላይ በርካታ ስራዎች ናቸው የተሰሩት። በተለይ እኛ አሁን ከፕሮጀክቱ ዲዛይን ውጪ የተጨማሪ ገቢ ማስገኛ ስራዎች ብለን የጀመርነው የተጨማሪ ገቢ ማስገኛ manual እና guideline አዘጋጅተን በዛ መሰረት ከተሞች በርካታ ስራ እየሰሩ ነው።
የከተሞች ልማታዊ ሴፍቲኔት ስራ ፕሮጀክት ባለፉት ዓመታት የበርካታ ዜጎችን ኑሮ ለማሻሻል ያስቻለ፣ ዜጎችን ተስፈኛ ያደረገ ፕሮጀክት ነው።
ሴፍቲኔት መጣ፣ እግዚአብሔር አመጣልኝ እና ሴፍቲኔት መጣ። ቤቴ መጡ፣ ቤቴን አዩ፣ ኑሮዬን አዩ፣ አስገቡኝ። ይሄ ሴፍቲኔት ከጀመርኩኝ በኋላ እግዚአብሔር ይመስገን ኑሮዬንም በስርዓት መምራት ጀመርኩኝ። ልጆቼንም ምንም ሳልቸገር ልጆቼንም እያስተማርኩ፣ ልጆቼን እያሳደግኩኝ፣ ስራዬንም እየሰራው እዚህ እየመጣሁኝ፣ በትርፍ ሰዓቴም ደግሞ ውጪ ስራ ሌላ ስራም እየሰራሁኝ እገኛለሁ ማለት ነው።
በጣም በቃ ያ ነው ይሄ ነው የማይባል የአምስት ልጆች እናት ነኝ። ስራ ካልሰራሽ ሰው እንኳን ብድር አበድሩን ቢባል ሰው እንኳን ብድር አይሰጥም። እና ብዙ የተወሰኑ ነገሮች ብዙ ችግር ውስጥ ነበርኩኝ። እግዚአብሔር ይመስገን ይሄ ነገር ከመጣ በኋላ በቃ ግፋ ብል እንትን እንኳን አልነበረኝም ነበረ፣ ተስፋ እንኳን አልነበረኝም ነበረ። በቃ ሰርቼ እለወጣለሁ የሚባል ነገር ሞራሌ ሁሉ የወደቀ፣ በቃ የሆነ እንደሚታወን ያው ወጣት ነኝ፣ ግን እንደ ወጣት ሳይሆን ራሴ የሚያየው የሆነ በቃ እንደሌላ ነገር ነበረ ሲመለከት ነበረ ማለት ነው። ግን እግዚአብሔር ይመስገን ይሄ ፕሮጀክቱ ከመጣ በኋላ በቃ ቤቴ እግዚአብሔር አምላክ ከሰማይ ወርዶ ቤቴ እንደገባ ነው የሚቆጥረው። ይሄ ፕሮጀክቱ ሲመጣ እግዚአብሔር አምላክ እዚህ ላይ አድሮ የህይወት ታሪክ ለወጣ። ከሰው ጋር መዋል ጀመርኩኝ።
እዚህ ሴፍቲኔት ላይ ደግሞ የምንሰራው የግብርና ልማት ጎመን አለ፣ ካሮት አለን፣ ቀይ ስርም እናለማለን፣ ቆስጣ አለን፣ ቃሪያም አለን፣ የተለያዩ ነገሮችን እናለማለን። ቁጠባም አለን፣ እንቆጥባለን እና እግዚአብሔር ይመስገን ሴፍቲኔት በጣም ጠቅሞኛል። ብዙዎች የደከሙ በጣም የተቸገሩ ነበሩ፣ ብዙዎች አሉ። አሁንም በጥሩ እየኖሩ ያሉት በዚህ በሴፍቲኔት ማለት ነው። ለብዙዎች ደርሷል ሴፍቲኔት።
ሰሪ ኃይሎቹ የአካባቢን ልማት ላይ የሚሰሩ ጉልበት ያላቸው፣ ህብረተሰቡ በዝቅተኛ ኑሮ ደረጃ ላይ የሚገኙ፣ አቅም እያላቸው የሚሰሩበት በጀትና የሚሰሩበት ቦታ ያጡ በጣም ዝቅተኛ የኑሮ ደረጃ ላይ የሚገኙ ናቸው። እነዚህ እንግዲህ በሁለት ፕሮግራም ዋና ዋና ፕሮግራም ውስጥ የታቀፉ ናቸው። አንደኛ በአካባቢ ልማት ውስጥ የሚሳተፉ ፕሮግራም የታቀፉ፣ በሁለተኛ በኑሮ ማሻሻያ ውስጥ የታቀፉ ናቸው ማለት ነው።
ለወሊሶ ከተማ ነዋሪዎች ለኑሮ ምቹና ጽዱ ያልሆኑ ስፍራዎች በሴፍቲኔት ተጠቃሚዎች ጽዱና ምቹ እንዲሆኑ በመደረጋቸው መፍትሄ ማግኘት እንደቻሉ አንስተውልናል።
የዚህ አካባቢ ነዋሪ ነኝ። በፊት ይሄ ቦታ በጣም የሚያስጸይፍ ቦታ ነበር። ለልጆችም ኃይለኛ በሽታ፣ ጉንፋን፣ ተላላፊ በሽታ ብዙ ነገር የተጠቁ ነበር። አሁን እነዚህ ከመጡ በኋላ ብዙ ለውጥ አይተናል። ከተማዋን አጽድተውታል። ሁለት የሚመረተውን ነገርም ወደ ገንዘብ ቀይረውት ከተማዋትንም እያለሟት ነው። እነሱም ያመርቱትን እየተጠቀመን ነው። እንደገና ከተማችንን በደንብ ውበቱን በደንብ ጠብቀውልናል። በፊት በጣም የጅብ መናኸሪያ ነበር ይሄ ቦታ። አጥንት፣ ደም ምናምን ያስጠላል። በዚህ በኩል ሰው ቢሞት አያልፍም ነበር የዛሬ ከ10 ዓመት በኋላ። አሁን በጣም ለውጥ፣ እኔም ራሱ ከገባሁ ነው የደነገጥኩት እዚህ።
ይሄ መሬት ሲጀመር እንኳን ሊሰራበት ሰው በእግሩ ሊረግጠው የሚጠየፈው መሬት ነበረ። በጣም አስቀያሚ፣ በዚህ እንኳን የሚያልፍ ሰው አልነበረም። እና ስንመጣ በጣም ዋጋ ከፍለንበታል። አጥንት፣ ፌስታል፣ የተለያዩ ቆሻሻዎች፣ ቆሻሻ መጣያ ነበር። በአጠቃላይ ያን ቆሻሻ አስወገድነው፣ ለቅመን አስወግደን መሬቷንም ይኸው እንደምታዩት ንጹህ አድርገን ለምርት እንዲሆን አደረግን እና በአሁኑ ሰዓት ጸጥቶ ቆንጆ የሆነ ምርት እየሰጠን ነው። የተለያየ ምርት አሁን በእኔ ቡድን እኔ ሌላውም ቀይ ስር ምናምን ያመርታል። ያው የፈለግነው ነው። ቲማቲም፣ ሽንኩርት አለ የኛ መሬት ላይ፣ ቆስጣ፣ ሰላጣም፣ ቃሪያም ፓፓያዎቹ ይኸው እንደምታዩት ናቸው። ብዙ ነገር ነው። በቃ ካሮት፣ ቀይ ስርም እናመርታለን። የምንሰጠውን ሁሉ ይሰጠናል።
የአካባቢን የአየር ብክለት ያስከተለ ከዛ ቦታ አጽድቶ መልሶ በማልማት የራሳቸውን የገቢ ምንጭ ያዳበሩበት፣ አንድ ቡድን እስከ 100,000 ያፈራበት፣ ሌላን ተጨማሪ ገቢ ጨምሮበት ያፈራበትና በዛው በቡርቃ ጉድና በወጣቶች ማዕከል ውስጥም እንደዛው ከ20 ዓመት በላይ የተከማቸ፣ በዛ ለማለፍ 30 ሰከንድ መቆየት የማያስችል ቦታ እዛ አሁን ጥሩ የመዝናኛ ቦታና የተለያዩ አይነት አትክልቶች፣ በተለይ የወንዝ ዳር ሙዝ፣ ፓፓዬ፣ ማንጎ፣ አቮካዶ፣ apple የተሰራበትና ፍሬውን መልሶ ወደ ራሳቸው ገቢ የተጠቀሙበት ጥሩ ስራ የተሰራበትና እነዚህ ሰዎች አንድ ላይ ሲሰሩ ተቀናጅተው የማህበራዊ ትስስራቸውን የሚያጠናክር፣ የቁጠባ ባህልን የሚያጠናክር፣ ከዛ ውጪ ደግሞ አብሮነትን የሚያጠናክርና በዚህ ውስጥ ጥሩ ውጤት የተገኘበት፣ ሌሎቹ ከነሱ ተምሮ በቤታቸው በአካባቢያቸው ያንን አይቶ ለካ እኛ በአካባቢያችን ያለውን እድል ማየት ተስኖን ነው እስከ ማለት የደረሱበትና ጥሩ ምሳሌ የሆኑበት ነበረ ማለት ነው።
ከዚህም በፊት እንዲሁ ያለ ስራ የተቀመጡ መሬቶች፣ ቆሻሻ የሚጣልባቸው፣ even ሰው በዛ ማለፍ የሚያስቸግርበት ቦታ ሁሉ ጸድቶ ዛሬ ምርት የሚመረትበት ቦታ ሆኗል። በዚህ ደረጃ ተጠቃሚዎች ገበያቸው እንዲሻሻል፣ ያ ብቻ ሳይሆን የቁጠባ ባህላቸው እንዲያድግ፣ አብሮ የመስራት የመተባበር ባህል እንዲያድግ ተደርጓል ማለት ነው። በአጠቃላይ በዚህ በፕሮጀክቱ በከተማችንም የመጣ ምርታ በጣም ከፍተኛ ነው።
ከተማውን እያዋቡ እያጸዱ የራሳቸውን ጊዜ ደግሞ የራሳቸው መሬት ላይም ሰዓታቸውን ጉልበታቸውን እያዋሉ በዛ መሀልም ደግሞ በሚያገኙት ገቢ ልጆቻቸውን እያስተማሩ ዛሬ ኑሯቸው ተሻሽሎ ልጆቻቸውን በስርዓት እያስተማሩ ገቢያቸው ጨምሮ even ትላንት ምንም የሌለው ማህበር በማህበርም ተደራጅቶ በሺዎች የሚቆጠር ብር መቆጠብ ችለዋል ማለት ነው። ቤታቸውን ማስተካከል ችለዋል። ስለዚህ ሴፍትኔት ለከተማ በጣም ትልቅ ሚና ተጫውቷል የሚል ግምገማ ነው ያለ ነው ማለት ነው።
የከተሞች ልማታዊ ሴፍቲኔት ፕሮግራም የከተማ ግብርና ስራ የከተማ ነዋሪዎችን የምግብ ዋስትና ለማረጋገጥ ከሚደረገው ጥረት በተጨማሪ በባለሙያዎች የታገዘ ቁጠባን ጨምሮ በርካታ ሙያዊ ስልጠና እንደሚያገኙ ተጠቃሚዎች አጫውተውናል።
ወጥተን በህብረት አንድ እጅና ጓንት ሆነን ሰርተን አልምተን ዛሬ ጥሩ ደረጃ ላይ ነው ያለነው ማለት ነው። ከዛም ከምናገኘው ሰርተን ከምናገኘው ላይ ቆጠባ አለን። ቆጠባ አስተምሮናል። ከዛ እንትን የሚሰጠን እንትን አለ፣ ስልጠና አለ። ከዛ ስልጠና ላይ የተማርነው ከምናገኘው ላይ መቆጠብ እንዳለብን፣ የህይወት ታሪካችን መለወጥ እንዳለብን፣ ሰርተን መለወጥ እንዳለብን፣ ከትላንት ነገ እንደምንሻሻል ብዙ ነገር ተምረናል። ዛሬ እግዚአብሔር ይመስገን በጣም ጥሩ ደረጃ ላይ ነው ያለሁት እኔ።
እዚህ እንደ ማህበር ይኸው እያመረትን እየተጠቀምንበት ነው። በጣም ጥሩ ብር አለን፣ ጥሩ ቁጠባ አለን። አሁንም እየሰራን ነው። በግል ደግሞ ወደ ቤትም ስመጣ በቤቴም እንደዛው እንዲሁ አይነት ትምህርቱን ይዤ ገብቼ በቤቴም እየሰራው ነው፣ እየተጠቀምኩበት ነው እና ይሄ ብዙ እውቀት አግኝቼበታል።
ብዙ ቦታ ወደ 6 ሄክታር የሚሆነውን ምቹ ያልሆኑትን ቦታዎች ምቹ አድርገን እነኚህ ተጠቃሚዎች እዛ የስራ ባህል እንዲማሩ፣ ራሳቸውን ኑሮ በገበያ ማረጋጋት ላይ ብዙ ሰፊ ስራዎች እየተሰሩ ነው ያሉት።
ወደ 57 ሳይቶች ነበሩን። እነዚህ ሳይቶች በየቡድኑ ተከፋፍሎ ተሰጥቷቸው በዛ ላይ አካባቢያቸውን በማጽዳት ጤናማ የሆነ አካባቢ እንዲፈጠር፣ የከተማው ጽዳት እንዲጠበቅ ያደረጉበታል። በሌላ በኩል ደግሞ የተለያዩ ሚዲያኖች የመንገድ ዳር ልማቶች አሉ። በተለይ የልማት ኮሪደር ውስጥ ተሳትፏቸውና የወንዝ ዳር ተሳትፏቸው መልሶ በማልማት ብዙ ስራዎች እየተሰራበት አለ ማለት ነው።
እንደምታዩት ጎመን አለ፣ ጥቅል ጎመን፣ ቀይ ስር፣ ነጭ ሽንኩርት፣ አልፎ ደግሞ ድንችም አልፎም ተርፎ በሁለተኛ ዙር መጀመሪያ ድንች አንስቶ አሁን ጤፍ እያመረቱበት ነው ያሉት።
በመሰረተ ልማቱ ሁለት ሼዶች የዶሮ እርባታ ከዛ የከብት መድለብ ወይ የበግ ማድለብ የተሰራባት አራት ክፍሎች ያሉት ትላልቅ ለነዚሁ ተመልሶ የሚውል የተሰሩ ሼዶች አሉ ማለት ነው። በሌላ በኩል በጣም በእኛ ከተማ ውስጥ ጥሩ ነገር የተሰራበት በተለያየ የቆሻሻ ከ50 ዓመት በላይ የተያዘን ቦታ መልሶ ያንን አጽድቶ መልሶ ለስራ በማዋል በኩል ትልቅ ስራ ነው የተሰሩ።
ብዙ ችግኞችን ብዙ ለአካባቢ በከተማ መረጋጋት እነኚህ ደግሞ እዛ ላይ የስራ ባህል እንዲያዳብሩና ከዛን ገብተው ቤታቸው በተለያዩ ትንሽ ቦታዎች እዛ ላይ እንዲሰሩና ከዛ ላይ ብዙ ሰዎች ተምሮ እንደዚህ ቦታ እንደዚህ ይለወጣል በሚለው ብዙ ሰዎች በጣም ደስ እያላቸው እያዩ ነው ያለው።
ፕሮጀክቱ በአሁኑ ወቅት በአካባቢ ልማት ስራዎች በቀጥተኛ ድጋፍ፣ በልዩ ድጋፍ ወጣቶችን የስራ ልምምድ ላይ በመዋልና ሌሎች በርካታ ስራዎችን በመተግበር በአጠቃላይ 1.8 ዜጎችን ተጠቃሚ ማድረግ የቻለ ፕሮግራም ነው። የዚህ ፕሮግራም ዋና ዓላማም ዜጎች ራሳቸውን በምግብ እንዲችሉ ማስቻል ነው።
እንደኔ ያሉ ደካማዎች ቢኖሩ ልመክራቸውና ላነሳሳቸው እወዳለሁኝ። ተስፋ መቁረጥ እንዳሌለባቸው። ተስፋ መቁረጥ በጣም ወደኋላ ያስቀራል። ተስፋ መቁረጥ ያለ በቃ ማንኛውንም ነገር ነክቶ ማየት እንዲችሉ መክራለሁኝ። አምኜ ከነካሁት ያ ነገር ይሆናል ብዬ እስከነካሁት ድረስ ወዳሰብኩበት ጨክኜ መራመድ አለብኝ። ከተራመድኩ ምንም የማይሆን ነገር የለም እና ተስፋ መቁረጥ አያስፈልግም። ማንኛውም እንደኔ ያለ ሰው ተፍጨርጭሮ የሆነ ነገር አስቦ ፈጥሮ መስራት እንደሚችል፣ ከሰራ መለወጥ እንደሚችል ይህንን ምክር እኔ በራሴ ወስጀዋለሁኝ።
እነዚህን ሰዎች ህዝቡም የሚመለከተው አካል ሴክተሮች እነዚህን አሁን የጀመሩትን እስከ መጨረሻ ራሳቸውን እንዲችሉ አስፈላጊውን ልማት ድጋፍ እንደሚያደርጉ እኛም እምነት አለን። በእኛም በኩል ዛሬ ቢመረቁ እስከ መጨረሻ ክትትላችን ይቀጥላል ማለት ነው። ስለዚህ ሁሉም የእነሱን አርአያ ተከትሎ ጠንክሮ እንዲሰራና ከድህነት መላቀቅ እንደሚቻል አረጋግጠናል። ወደፊትም እንቀጥላለን።
ጊዜያቸውን ጨርሶ graduate ወይም ደግሞ የሚመረቁ አሉን። ለነሱ በቀጣይነት ህይወታቸውን የሚመሩበት ስራዎች እየተሰሩ ነው። ለምሳሌ ክላስተሮች እያዘጋጀን ነው። የዶሮ እርባታ፣ የከብት የሚደለብበት ያንን እየሰራን ነው። በዚህ ደረጃ ህብረተሰባችን በዚህ ውስጥ የሚታቀፉት ሆነ ከዚህ ውስጥ የሌሉም እነኚህ ሰዎች በእነኚህ ሰዎች የሚሰራ ስራ ብቻ አይደለም ከተማውን የሚያጸዳ ማለት ነው። አሁን ለምሳሌ በጽዳት ላይ ሁሉም መተባበር አለበት። ሁሉም መተባበር አለበት። እነኚህ ሰዎችን ተጋግዘን በቀጣይነት ከራሳቸው አልፎ ለሌላም እንዲበቁ ከማድረግ አንጻር ስራዎች እየተሰሩ ነው። ይህንን አጠናክረን እንቀጥላለን።
በለጠ ጥልቀት ባለው መንገድ የኑሮ ማሻሻያው ላይ በመስራት ሰው ከተረጂነት ተላቆ ወደ አምራችነት እየተሸጋገረ የሚሄድበትና በአጠቃላይ በከተማ ሴክተር ያለው እና በከተማ ያለው የድህነት ምጣኔው ላይ improvement የምናመጣበት፣ ስለዚህ ከድህነት ወለል በታች ያሉ ዜጎች በከተማ እየቀነሰ እየቀነሰ የሚሄድበትና ኢትዮጵያ የምግብ ሉዓላዊነቷን የምታረጋግጥበት ነጻነት ያላት የምግብ ነጻነት ያላት ሀገር ለማድረግ ይሄ ገብቶን በዚህ ልክ እየሰራን ነው የምንገኘው።